የእግዚአብሔር ፍቃድ ምን እንደሆነ ታውቃላችሁ? መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ በሰማያት ያለውን የአባትን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔርን መንግሥት አይወርስም ይላል። ስለዚህ የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ምን እንደሆነ ማወቅ አለብን። ብዙዎች የእግዚአብሔር ፈቃድን የሚያስቡት ሕግን ከመጠበቅ ጋር፣ ኃጢአትን ከአለመስራት ጋር ብቻ ነው። መጽሐፍ ቅዱስ ደግሞ ሲናገር በመክብብ ምዕራፍ 7 ቁጥር 20 ላይ በምድር መልካምን የሚያደርግ ኃጢአትን የማይሰራ ጻድቅ አይገኝም ይላል። ስለዚህ የእግዚአብሔር ፈቃድ ኃጢአትን አለማድረግ አይደለም፣ ምክንያቱም ኃጢአትን ሰው አለመስራት አይችልምና። ስለዚህ የእግዚአብሔር ፈቃድ ምንድን ነው? መጽሐፍ ቅዱሳችን በዮሐንስ ወንጌል ላይ የእግዚአብሔር ፈቃድ እግዚአብሔር በላከው ወይም በሰማያት ያለው እግዚአብሔር አብ በላከው በልጁ ማመን የእግዚአብሔር ፈቃድ ያ ነው። አሁን እዚህ ጋር እግዚአብሔር በላከው በልጁ ማመን ሲባል ምን ማለት ነው? እንግዲህ እንደምናውቀው ብዙዎች በምድር ላይ ክርስቶስ ኢየሱስን እንደው በቃ ኢየሱስ ጌታ ነው ብለህ እመን፣ ያ የእግዚአብሔር ፈቃድ መፈጸም ነው የሚለውን ስብከት ያስተጋባሉ። ግን ያ ብቻ አይደለም የእግዚአብሔር ፈቃድ ማወቅ። እግዚአብሔር አንድያ ልጁን ወደዚህ ዓለም ከመላኩ በፊት አስቀድሞ በሕግና በነቢያት ሁሉን መረጃ አስቀምጧል። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 4 ላይ ሐዋርያ ጳውሎስ ሲሰብክ ወንድሞች ሆይ እኔ ለእናንተ ወንጌልን የሰበክኩት መጽሐፍ እንደሚል ክርስቶስ እንደሞተና መጽሐፍ እንደሚል ከሞት እንደተነሳ ሰብኬአለሁ ይላል። ስለዚህ ክርስቶስ ኢየሱስን ወይም እግዚአብሔር ልጁን የላከበትን የምናውቀው አስቀድሞ በሕግና በነቢያት መጽሐፍ የተጻፈውን የሕግና የነቢያትን መጽሐፍ በስርዓት ስናውቅና ስናምን ብቻ ነው። ልጁ የተገለጠው በሕግና በነቢያት መጽሐፍ እንደተመሰከረው እንደተጻፈው መሰረት ነው። ስለዚህ ልጁ ወደዚህ ዓለም የመጣው በውሃና በደም ነው። ልብ አድርጉልኝ፣ በውሃና በደም። ኢየሱስ ክርስቶስ በምን መጣ? በውሃና በደም። ያን ደግሞ የምናውቀው በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 6 ላይ ነው። ስለዚህ ክርስቶስ ኢየሱስ በውሃ በደም በመንፈስ መምጣት፣ ያንን በውሃ በደም በመንፈስ መምጣቱን ስናምን እዛኔ የእግዚአብሔር ፈቃድን አውቀናል ፈጽመናል ማለት ነው። ኢየሱስ ክርስቶስ የመጣበትን የውሃ የደምና የመንፈስን እውነት ሳናውቅ ከላይ ላይ ዝም ብለን ኢየሱስ አምላክ ነው፣ ጌታ ነው በማለት ብቻ የእግዚአብሔር ፈቃድን አንፈጽምም። ለዛ ነው መጽሐፍ ቅዱሳችን በሰማያት ያለውን የአባትን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔር መንግሥት አይወርስም የሚለው። ምክንያቱም ኢየሱስ ክርስቶስ ጌታ ነው ማለት ኢየሱስ ክርስቶስ አምላክ ነው ማለት ነው። እንግዲህ አዎ ክርስቶስ ኢየሱስ በእርግጥም አምላክ ነው። ያንን ማወቃችን የእግዚአብሔር ፈቃድ ነው። ነገር ግን ክርስቶስ ኢየሱስ የመጣበት በውሃ በደም በመንፈስ ወይም ክርስቶስ ኢየሱስ በውሃ መጣ ማለት የክርስቶስ ኢየሱስ ጥምቀትን የሚገልጽ ነው። ኢየሱስ ክርስቶስ በደም መጣ ማለት የክርስቶስ ኢየሱስ ሞትን የሚገልጽ ነው። ያም ደግሞ አስቀድሞ በሕግና በነቢያት መጽሐፍ ተቀምጧል። ኢየሱስ ክርስቶስ ነውር አልባ በግ ሆኖ እንደሚመጣ፣ ኢየሱስ ክርስቶስ እንደሚጠመቅ፣ ክርስቶስ ኢየሱስ መስቀል ላይ ተሰቅሎ እንደሚሞት፣ እንደሚነሳ ተመዝግቧል በሕግና በነቢያት መጽሐፍ። ስለዚህ የክርስቶስ ኢየሱስ ጥምቀትን በስርዓት ሳናውቅ እንደው ኢየሱስ ክርስቶስ ጌታ ነው ስላልን አንድንም። ለዛ ማስረጃ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ነው። ምክንያቱም ኢየሱስ ክርስቶስ ጌታ ማለታችን የመዳን ማረጋገጫ አይሆንልንም። ክርስቶስ ኢየሱስ በስርዓት ኃጢአትን የተሸከመበትን፣ ክርስቶስ ኢየሱስ በስርዓት የኃጢአትን ደሞዝ የከፈለበትን ስናረጋግጥ ስናውቅ፣ ኃጢአቱ ከኛ ላይ ተነስቶ በክርስቶስ ላይ መጫኑን ስናውቅና ስናምን ያኔ የእግዚአብሔር ፈቃድን ፈጽመናል አውቀናል ማለት ነው። ይህን የሚያብራሩ ተከታታይ ወንጌል መጻሕፍቶች አሉን። በተቀመጡ website እና ቴሌግራም አድራሻ ጎብኙና አገኙ። እግዚአብሔር ይባርካችሁ።